ውጪ የትኛውም ወደ ወረዳው አካባቢ እንዳይንቀሳቀስ በያለበት ከቦ ከባድ ውጊያ በመክፈት ታላቅ ድልን ተጎናጽፏል። በትላንትናው ዕለት ታህሳስ 5 2017 ዓ.ም በወረዳው በሶስት ስትራቴጂክ ቦታዎች ላይ ጠንካራ ውጊያ እየተደረገ ይገኛል። እነዚህም በማሻ በቅርብ ርቀት የምትገኘው ጎጎስ ከተማ አካባቢው ከጠዋቱ 12 ሰዓት ጀምሮ እልህ አስጨራሽ ውጊያ ሲደረግበት ከአገዛዙ 7 ሙትና 5 ቁስለኛ ሆኖ ወደ መጣበት ሲመለስ ወደ ጎጎስ ከኮሬብ ኃይል ለመጨመር ሲሞክር በተደጋጋሚ የብልጽግና የአገዛዙ ሰራዊት መቀበሪያ በሆነችው ድስም የሼህ ሁሴን ጀብሪ ብርጌድ ቃኝ በፈጸመው የደፈጣ ጥቃት አንድ የጭነት መኪና ጭኖ ለማለፍ ሲሞክር መኪናው ሙሉ በሙሉ ወድሞ በቁጥር 3 የሚሆኑት ብቻ ሲያመልጡ ጌታቸው የሚባል የአድማ ብተና አዛዥም ፈርጥጦ ካመለጡት ውስጥ አንዱ መሆኑ የመረጃ ምንጮቻችን ሰምተዋል። አገዛዙ እስካሁን ድረስ ድስም ላይ አስክሬን ማንሳት አልቻለም። ጀግናው የአካባቢው ገበሬ መግቢያና መውጫውን ዘግቶበታል። ኮሬብ ያለው የአገዛዙ ኃይልም በጣር ላይ ሆኖ የድረሱልኝ ተኩስ እያሰማ ለመውጣት እየሞከረ ሲሆን በተጨማሪም በቅርቡ መስዋዕትነት የከፈለው የጀግናው ፋኖ ሰይድ አለምዬ ልጆች ከተንታ ወረዳ በአምስት መኪና ተጭኖ ሲንቀሳቀስ የነበረውን የአገዛዙ ሰራዊት አይቀጡ ቅጣት ቀጥተው መልሰውታል። አትሮንስ ብርጌድ መሀል ሳይንት ዴንሳ ከተማ ከቀኑ 7 ሰዓት ተኩል ገደማ ዘልቆ በመግባትና ከባድ ውጊያ በመክፈት በርካታ ጠላትን ሙትና ቁስለኛ በማድረግ የአገዛዙን ጦር ሲያሸብረውና ሲያውከው ውሏል። በመሆኑም በጣም የተደናገጠው የአገዛዙ ጥምር ጦር ጀግኖቹ የልባቸውን ሰርተው ከከተማ ከወጡ በኋላ ከቀላል እስከ ከባድ መሳሪያ ማለትም ከዲሽቃ እስከ ቀላል መድፍ ሲተኩስ ውሏል። ይህም አልሳካለት ሲል የአማራን ሕዝብ እንደ ሕዝብ ለማጥፋት ቆርጦ የተነሳው አገዛዙ ምንም አይነት የፋኖ ሰራዊት የሌለባቸው ቦታዎች ሳይቀር ንጹሐንን ኢላማ ያደረገ ከባድ መሳሪያ ሲያስወነጭፍ ውሏል። በራያ ምስራቅ ኮር አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ በረኛው ሻለቃ ራያ ቆቦ ሸዎች ላይ የተለመደውን ደፈጣ ጥቃታቸውን በመፈጸም በርካታ የአገዛዙ ሰራዊት ሙትና ቁስለኛ አድርገውታል። በተጋድሎም 8 ዙፋን ጠባቂ ሰራዊት ሲሞት በርካታ ቁስለኛ በማንሳት አካባቢውን ለቆ ወደ ተኩለሽ ዙሪያ መሸሹን ሰምተናል። በሌላ በኩል ትላንት አመሻሹን ደብረ ማርቆስ ከተማ ላይ በበረኞቹ ጅብላ መተዋራዎች የተሸኘው ተላላኪና የሚሊሻ ኃላፊው ሙልጌታው ይህ በፎቶ ላይ የምትመለከቱት ነው። የባንዳ ኑሮም ሆነ አሟሟቱ አያምርም። ይህ ሰው ፋኖን ሲሳደብ የሚውል በዘመዶችም ሳይቀር ተመክሮ ተዘክሮ እምቢ አሻፍረኝ የኦሮሙማ ባሪያ ነኝ ያለው ይህ ሰው ትላንትና ቀኑን ጠብቆ ወደማይቀረው ተሸኝቷል። የቀረህ ባንዳም ትምህርት ውሰድ ተብሏል። 3 ሳምንታትን ያለማቋረጥ ድል ብቻ የሚያስተናግደው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የዛሬው የድል ዜና አሰምቶናል። በረኛው ጅብላ ሙታራን ብርጌድ ይዛለሁ ብሎም ከደብረ ማርቆስ ተነስቶም ከዮቦ በኩል ወደ ጋዝማን የመጣው ያገዛዙ ኃይል በጠዋቱ ግንባሩን ሲመታ የአርሶ አደሮችን 9 ክምር ስንዴ አቃጥሎ ተመልሷል። ሲሸነፉ የሚያደርጉትን የማያውቁት ያገዛዙ ኃይሎች ዛሬም በአርሶ አደሮች ሰብል ላይ ዓመት ሙሉ ሲለፉበት የከረሙትን የስንዴ ምርት አቃጥለው ተመልሰዋል። ትግላችን የደረሰ ሰብል ስለተቃጠለብን የሚቆም አይደለም። ከወደቀ መንግስት ምንም አይነት በጎ ነገር ስለማይጠበቅ አይደለም ሰብሉን ሕፃንና አዛውንት እየረሸነ ህዝብ ከማሸበር በቀር አንዳች ሊፈይድ እንደማይችል ይታወቃል። እህል መብላት ትተው የሰው ስጋ መብላት የዕለት ተዕለት ተግባራቸው ነው እንድንል ያስገደደን እንዲህ አይነት ተግባር በአማራ አርሶ አደሮች ላይ ስለሚፈጸም ነው። ታሪክ ይቅር የማይለው በደል በህዝባችን ላይ እየፈጸመ የሚገኘው የአገዛዙ ስራ ከዚህ ህዝብ ጫንቃ ላይ እንደ ክፉ አረም ተነቅሎ እስከሚወርቅ ድረስ የአማራ ህዝብ ሌትም ቀንም በመደራጀት ሊዋጋው ይገባል ባይ ተብሏል። አገዛዙ ጋዜጠኞችን፣ የፖለቲካ ፓርቲ አመራሮችን እያሰረ ይገኛል። የእናት ፓርቲ የአርባ ምንጭ ማስተባበሪያ ኃላፊዎችም መታሰራቸው ተሰምቷል። የእናት ፓርቲ አርባ ምንጭ ማስተባበሪያ ሰብሳቢ እጩ ዶክተር ቴዎድሮስ ፋንታዬ ትላንትና ማለትም ከጠዋቱ 3 ሰዓት ከ20 ላይ የእናት ፓርቲ አርባ ምንጭ ማስተባበሪያ ወጣቶች አካል ጉዳተኞች ክፍል ኃላፊ ኤፍሬም አበበም ከቀኑ 9 ሰዓት ከ20 ላይ እንዲሁም የእናት ፓርቲ አርባ ምንጭ ማስተባበሪያ የፋይናንስ ኃላፊ አቶ ሀብተ ገብርኤል ቃይዳም ቅዳሜ ዕለት ከጠዋቱ 4 ሰዓት ላይ የእስር ትዕዛዝ ሳይደርሳቸው ከአዲስ አበባ የፌዴራል ደህንነት መስሪያ ቤት እንደመጡ በገለጹ ግለሰቦች በቁጥጥር ስር ውለው አርባ ምንጭ ከተማ መውጫ ቦላ ጉሩባ ቀበሌ በሚገኘው የፌዴራል ፖሊስ ካምፕ ታስረው ቤተሰብ እንዳያገኛቸው ተደርጎ።
ምግብ በፖሊሶች አማካኝነት ብቻ እየደረሳቸው መሆኑም ተረጋግጧል። በተጨማሪም ከእናት ፓርቲ አመራሮች ውጪ የማህበራዊ ሚዲያ አንቂ ወጣት መለሰ ደመላሽ እንዲሁም አቶ ታምራት ሰይፉ የሚባሉ ግለሰቦች አብሯቸው በቁጥጥር ስር ውለዋል። ፓርቲያችን ሰላማዊ ትግልን የሚከተል በዚህ መንገድ እየታገለ የሚገኝ ሲሆን በአመራርና አባላቶቻችን ላይ በመንግስት የሚደረገው እስርና አፈና እንዲሁም ኢሰብአዊ ድርጊት እንዲቆም በዚህ መንገድም የሚመጣ ለውጥ እንደሌለ በአጽንኦት እየገለጽን ያለአግባብ የታሰሩ አመራሮቻችን በአስቸኳይ እንዲፈቱ እንጠይቃለን ሲል እናት ፓርቲ ገልጿል። በኢትዮጵያና በሶማሊያ መካከል የተደረሰው ስምምነት አይመለከተኝም ስትል ሶማሌላንድ ገለጸች። በኢትዮጵያው ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ መካከል ቱርክ ውስጥ የተደረሰው ስምምነት በሚመለከት ሶማሊላንድ አቋሟን አስታውቃለች። የሶማሊላንድ ፕሬዝዳንት አብዱራህማን መሐመድ አብዱራዳኒ ፓርቲ ቃል አቀባይ መሐመድ ፋርህ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸው አቋም ለቢቢሲ ሶማሊኛ ተናግረዋል። ስምምነቱን በተመለከተ በሶማሊላንድ በኩል ያለው አስተያየት ቃል አቀባዩ እንደተናገሩት በሁለቱ ሀገራት መካከል አንካራ ላይ የተደረገው ስምምነት የሁለቱ ሀገራት ጉዳይ መሆኑና ሶማሊላንድ ሌላ አገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነም አስረድተዋል። የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሊላንድ ነን። ሁለቱ ወንድማማች ሀገራት የራሳቸው ስምምነት ላይ የተፈራረሙት እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ ተናግረዋል። በተጨማሪም ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበት ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጸዋል። ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገው ስምምነት አልተመለከትነውም። ነገር ግን የምናየው ይሆናል። አይተነው የሶማሊላንድ ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚህ በኋላ ውሳኔ ይሰጥበታል ብለዋል ቃል አቀባዩ። በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 1 ተክለ ሃይማኖት አካባቢ የሚኖሩ ነዋሪዎች አካባቢውን ለልማት እንደሚፈለግ ተነግሮን ምትክ ቤት እንዲሰጠን ተስማምተን እየጠበቅን እያለን ዛሬ ማለዳ ቤታችን መፍረስ ጀምሯል አሉ። ክፍለ ከተማው ምትክ ቦታ ሳይሰጣቸው እንዳትወጡ ቢልም ወረዳው በተኛንበት መጥቶ ቤታችንን አፈረሰብን ሲሉ አዲስ ከተማ ክፍለ ከተማ ወረዳ 1 የተክለ ሃይማኖት አካባቢ ነዋሪዎች ቅሬታቸው ነግረውናል። ነዋሪዎቹ ቦታው ለልማት እንደሚፈለግ ተነግሮን እኛን ተስማምተን ምትክ ቦታ በመጠበቅ ላይ እያለን ወረዳው ዛሬ ማለዳ ቤታችን በድንገት እያፈረሰብን ነው ሲሉም ቅሬታቸውን አቅርበዋል። ክፍለ ከተማውም አዎ ምትክ ቤት ሳይሰጣቸው ቤታቸው እንደማይፈርስ ቃል ገብቻለሁ፣ ቤቶቹ እየፈረሱ ስለመሆኑም የማውቀው ነገር የለም ብሏል። ወረዳው በበኩሉም ለነዋሪዎች ቦታ ምትክ እንደተሰጣቸውና እንዳይፈርስ ከክፍለ ከተማው ትዕዛዝ ስለተሰጠኝ ነው እንዲፈርስ ከክፍለ ከተማው ትዕዛዝ ስለተሰጠኝ ያፈረስኩ ብሏል። ምትክ ቤት መሰጠቱን ማረጋገጥ የኔ ኃላፊነት አይደለም ሲልም ገልጿል። አዲስ ከተማ ክፍለ ከተማ በበኩሉም ቤቶቹ እንዲፈርሱ እንዳላዘዘና ስለመፍረሳቸውም መረጃው እንደሌለው ተናግሯል። ፖለቲከኛው ጀዋር መሐመድ በአማርኛ አልጸጸትም በአፋን ኦሮሞም ሂንገቡ በሚል ርዕስ አዲስ መጽሐፍ ለንባብ ሊበቃ መሆኑን ገለጸም። አልጸጸትም ወይም ሂንጌቡ የሚል ርዕስ የያዘው የጀዋር መሐመድ መጽሐፍ ለንባብ ሊበቃ መሆኑን ይፋ አድርገዋል። መጽሐፉ በቀጣይ ሳምንት ሐሙስ በናይሮቢ እንደሚመረቅ አቶ ጀዋር በይፋ በፌስቡክ ገጻቸው ይፋ አድርገዋል። ጀዋር ሕይወት ማስታወሻቸው በመጽሐፉ ላይ እንዳሰፈሩበትም ታውቋል። የተወደዳችሁና የተከበራችሁ የአያድሊ ቤተሰቦች ለቻናላችን አዲስ ሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትረሱ። መልካም ቀን ለውድ ኢትዮጵያውያን ተመኘን።